ዓለም ላይ ያለ ሙስሊም ማህበረሰብ በሙሉ አዛንን ሲያስታውስ አንድ ሰው ልቡ ላይ ትልቅ ትውስታ አለው። ይህ ሰው ማን ነው?
ነቢያችን ሰለላሁ ዐለይሂ ወሰለም።
አያመ ተሽሪቅ ስንተኛው ቀን ነው?
አያመ ተሽሪቅ ከዒዱ በኋላ ያሉ 3 ቀናቶች ናቸው።
ስንትና ስንት ማለት ነው?
11፣ 12 እና 13 ማለት ነው።
አላሁ አክበር። ደስ 99 የአላህ ስሞች እንዳሉት ታውቃለህ? ከነዛ ስሞች መካከል አንዱን የአላህን ስም ደስ የሚልህ ውስጥህ ላይ ወይ ትርጉሙ ላይ በደንብ ተረድተው ወይ ውስጥህ ላይ ከስሞቹ መካከል ደስ ከሚልህ ይላል።
ነቢያችን ሰለላሁ ዐለይሂ ወሰለም።
ዱንያው ስለበዛበት ዲኑ ማለት ከብዶታል። ዲኑ አሊን ማስታወስ ይቻላል።
እንደው ጥያቄና መልሳችን እንዴት ነው ግን የሰው አመላለስና ጥያቄው ስዋዝ እንዴት አየኸው ግን?
አይ ደስ የሚል አዝናኝ ጥያቄ ነው። እርግጥ ሁሉም እንዳልኩ በአረፋ አረፋን መሸተት ስላለበት በዛ ዙሪያ ነው።
ዙልሂጃ ላይ ነው።
ድንገት አልፎ አልፎ አንዳንድ ጥያቄዎች ነበሩ።
የሰው መልስ ግን በጣም አይገርምም?
በጣም ያጅብ ነበርና እስኪ ያው ብዙዎች እዛው የሚያደምጡት ይሆናል። ጥያቄዎች ላይ ግራ የተጋቡ ሰዎች ነበሩ። ድጋሜ ስጠይቃቸው አለመረጋጋትም ባዚሁ ካሜራም ትልቅ ተጽዕኖ አለው። አዲስ ሲሆንባቸው በጣም የሚያውቁትን ጥያቄ የሚሰጡ ሰዎች አሉ። ከዛም በተጨማሪ ደግሞ አንዱ ጥያቄ ምናልባት ዓለም ላይ ከሚታወስ አዛንን ስናስብ ሲል ረሱል ሰለላሁ ዐለይሂ ወሰለም በጣም ማለት እንዲህ ነገሮችን ይላ ከዛ ሁለት ሶስቴ ስትጠይቀው ከዛ ወደ ራሱ መመለስ የሚጀምርበት አጋጣሚ እንዲህ ካሜራም ትልቅ ተጽዕኖ አለው። አዲስ የመጀመሪያ ጊዜ ይሆናሉና ብዙዎች
እንደው ትንሽ ፈገግም የሚያስተምርም አይነት ጥያቄና መልስ ነውና ተመልካቻችን እንግዲህ ጥያቄና መልሱ እንደው ዘና እንዳረጋችሁ ተስፋ እናደርጋለን። ካፍታ ቆይታ በኋላ ተመልሰን እንመጣለን። ኢድ ሙባረክ።
ሰላም አለይኩም።
ወአለይኩም ሰላም።
እንዴት ነው አቢ? ስም እንታወቅ።
ዑመር።
ዑመር በድሩ። ስራ እንዴት ነው?
አልሐምዱሊላህ።
የዒድ ዝግጅት ድባቡ እንዴት ነው?
አሪፍ ነው።
በጣም ደስ ይላል። ጥያቄና መልስ እንግዲህ ያው ይዘን የመጣ ነው የዒድ ፕሮግራምን ከዛውያ ጋር እንግዲህ እያሳለፍን ነው የምንገኘው። ጥያቄዎችን እንጠይቅህ ነው። ዝግጁ ነው?
ኢንሻአላህ።
ጊዜው እንግዲህ ከጊዜው ጋር የተያያዙ ጥያቄዎችን ነው የምንጠይቅህ። አረፋ ለምን ተባለ ይላል ጥያቄው። የመጀመሪያው ጥያቄ አረፋ።
ያው አረፋ የተባለበት ምክንያት አደምና ሐዋ የተገናኙበት ቦታ ስለሆነ ነው። እዛም ስለተዋወቁ ነው እንትን የተባለው። የተገናኙ ምድር ላይ ሲወርዱ የተገናኙበት ቦታ ስለሆነ።
ስለዚህ ሁለቱም ሲወርዱ የተገናኙበት ቦታ አረፋ የትውውቅ ቦታ ስለሆነ አረፋ ተብሎ ተሰኘ ነው። በትክክል ተመልሷል። ሰላም አለይኩም።
ወአለይኩም
እንዴት ነህ ሀቢቢ? የዒዱ ዝግጅት እንዴት ነው?
የዒድ ዝግጅት አልሐምዱሊላህ አሪፍ ነው።
ስራ ጋር አሪፍ ነው? ማሻአላህ። መርሐባ። ጥያቄና መልሶች ናቸው እንግዲህ ከአረፋ ጋር የተያዙ ጥያቄና መልሶች ናቸው። ትመልሳለህ?
መርሐባ። ነው እንመልሳለን።
አብሽር፣ ያወቅነውን ያህል ሁላችንም። እሺ አረፋ ለምን ተባለ ቀኑ?
አረፋ የተባለው ነቢዩላህ ኢብራሂም
ያው ደርሷል።
ነቢዩላህ ኢብራሂም አረፋ ማለት ሰው ይታረድ ነበርና ለሰው ፋንታ በግ የመጣበት ነው፣ በበግ የተቀየረ ነው።
እሺ እሱም ጋር ትንሽ ደርሰህበት ጀምረኸው ግን ሌላ ታሪክ ውስጥ ገብተሃል። አሪፍ ነው፣ መልካም። ስለዚህ ባልመለስከው እንይዘዋለን፣ ግን ዛውያ ቴሌቪዥን ላይ ፕሮግራሙ ትከታተላል። መጨረሻ ላይ ግን ያልመለስከውን ትመልሳለህ ታያለህ ማለት ነው። በድጋሜ ዒድኩም ሙባረክ፣ ተቀበለ ላሁ ሚና ወሚንኩም ሷሊህ አልአዕማል። እንኳን ለ1443ኛው ዒድ አልአድሓ አረፋ በዓል በሰላም አደረሳችሁ። አሁንም ጥያቄዎቻችንን እንዲሁ ቀጥለናል ማለት ነው። ከኛ ጋር መልካም ጊዜ ይሆንላችሁ። መርሐባ ሀቢቢ፣ ስም እንተዋወቅ። ሰላም አለይኩም።
አህመድ እባላለሁ።
አህመድ መርሐባ። ስራ እንዴት ነው? አሪፍ ነው።
ስራ አልሐምዱሊላህ።
ዚልሂጃ እንዴት ያለፈ? የዒዱ ዝግጅትስ እንዴት ነው?
የዒዱ ዝግጅት ምንም አይልም፣ ያው ጥሩ ነው።
ከስራ ጋር አሪፍ ነው።
ከስራ ጋር ጥሩ ምንም አይልም።
መርሐባ። እስኪ ስለ ዚልሂጃ አንዳንድ ጥያቄዎችን አዘጋጅቻለሁ። ኢንሻአላህ እነሱን ለመመለስ ዝግጁ ከሆንክ። አረፋ ይባላል ብዙ ጊዜና አረፋ ሲባል ለምን አረፋ የተባለበትን ምክንያት ታስታውሳለህ?
አረፋ የተባለበትን ምክንያት ወላሁ አለም። አረፋ የሚባል ተራራ አለ መካ ላይ ይገኛል እና ከኢስማኤል አለይሂ ሰላም ጋር
የሚገኝ አለ። አረፋ የሚያያዝ ነገሮች ባይዘ አረፋን ስናስታውስ ወይም ዚልሒጃ ሲታወስ ከኢስማኤል ከሀጀር ጋር ምናምን የተያያዘ ጉዳዮች ናቸው።
ከአንድ ልጃቸው ጋር
ግን አረፋ የተባለበት የራሱ ምክንያት አለ። ኢንሻአላህ ዛውያ ቴሌቪዥን ላይ ፕሮግራም በመከታተል መልሱን እዛው እንደምታገኘው ተስፋ አደርጋለሁ። ብስሚላህ። እንግዲህ ክቡራትና ክቡራን ድጋሚ አሁንም ከአንድ ወንድማችን ጋር ተገናኝተናል። ከስራው መሀል አቋርጠ ነው እንግዲህ ጥሩ ጥያቄና መልሶችን ከሱ ጋር እናደርጋለን። በቅድሚያ ስም እንታወቅ እስኪ ሀቢብ።
ኑሩ ጀማል።
ኑር ጀማል፣ ዙልሒጃ ቀናቶች እንዴት አለፉ?
በጣም አሪፍ ናቸው።
አሪፍ ነው አይደል? ዒዱስ ዝግጅቱ እንዴት ነው?
ደስ የሚል ዒድ ነው።
ማሻአላህ። መርሐባ ሀቢብና፣ ጥያቄዎችን በዚሁ በአረፋ ዙሪያ አንዳንድ ጥያቄዎችን እንጠይቅሃለን። ዝግጁ ነህ?
ዝግጁ ነኝ።
መርሐባ። ጊዜው ላይ ስለሆነ አረፋ ለምን ተብሎ ተሰየመ? ምክንያት አለው አይደል? እያንዳንዱ ስም አረፋ የተባለበት ምክንያት ምንድን ነው?
ያው አደምና ሀዋ የተገናኙበት ጊዜ ስለሆነ አረፋ ተባለ። አረፍተኒ አረፍተኒ ያሉ
አወቅሽኝ አወከኝ በሚል አረፋ ተባለ። እስኪ አዛንን ስናስታውስ ዓለም ላይ ያለ ሰው ማን በልቡ ላይ ይመጣለታል?
ቢላል ኢብኑ ረባህ።
ማሻአላህ። እሺ፣ በዓለም ላይ እንደው አዛንን ስታስታውስ ሰው ሁሉ ዓለም ላይ ያለ ህዝብ አዛንን ሲያስታውስ ቅድሚያ ልቡ ላይ የሚታወስ ሰው ማን ነው?
ቢላል።
ቢላሉል ሐበሺ፣ ቢላል ኢብኑ ረባህ። አላሁ አክበር፣ በትክክል መልሰዋል። ዓለም ላይ ያለ ሙስሊም ማህበረሰብ በሙሉ አዛንን ሲያስታውስ አንድ ሰው ልቡ ላይ ትልቅ ትውስታ አለው። ይህ ሰው ማን ነው?
ነቢያችን ሰለላሁ ዐለይሂ ወሰለም።
አዛንን ስናስታውስ
ቢላል ዐለይሂ ሰላም።
ቢላል ኢብኑ ረባህ ረዲየላሁ አንሁ በትክክል መልሰዋል። ብስሚላህ ክቡራትና ክቡራን፣ እንግዲህ እየተዘዋወርን በየቦታው ጥያቄዎችን መጠየቃችንን ከዒድ ጋር ከአረፋ ጋር በተያያዙ መልኩ እየተጠያየቅን እንገኛለን። በድጋሚ እንኳን ለ1443ኛው የዒድ አል አድሓ አረፋ በዓል በሰላም አደረሳችሁ። ዒድኩም ሙባረክ፣ ተቀበለላሁ ሚና ወሚንኩም ሳሊህ አልአማል። መልካም የዒድ ፕሮግራም እንዲሆንላችሁ ተመኘው። እስኪ አንድ የመጨረሻ ጥያቄ ከሆነ ቀጥልልሃለሁ። የአንበሳ ልጅ ደቦል ከተባለ የግመል ልጅ ምን ይባላል? መርሐባ፣ በጣም ቆንጆ ቆይታ እያደረግን ነበረ። አያመ ተሽሪቅ የመጨረሻ ጥያቄ ላድርግልህ። አያመ ተሽሪቅ ስንተኛው ቀን ነው?
አያመ ተሽሪቅ ከዒዱ በኋላ ያሉ ሶስት ቀናቶች ናቸው።
ስንትና ስንት ማለት ነው?
11፣ 12 እና 13 ማለት ነው።
አላሁ አክበር። ከልብ እናመሰግናለን። በጣም ጥሩ ቆይታ ነው ያደረግነው። መልካም ፕሮግራም ዝግጅት ይሆንልህ። በሌላ ፕሮግራም እንገናኛለን። ሰላም አለይኩም።
ሰላም።
እሺ፣ የዒድ ተክቢራ በለልን እስኪ። የዒድ ተክቢራ።
አላሁ እሺ።
ድምፅህን ጨመር አድርገህ። እሺ።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር ወሊላሂል ሐምድ።
ልቀበልህ። እሺ መርሐባ፣ ባጭሩ ብለህልናል። መርሐባ። የአንበሳ ልጅ ደቦል ከተባለ የግመል ልጅ ምን ይባላል?
የግመል ልጅ ወላሁ አዕለም።
አረፋ ስንተኛው ቀን ነው? በዚህ አጋጣሚ ሁለተኛው ጥያቄ ነው።
ዘጠነኛው ቀን ነው።
ዘጠነኛው ቀን። ስለዚህ ብዙ ሰዎች ግን በዚህ መልኩ አይደለም የሚያውቁት አረፋን፣ የዒዱን ቀን ነው አረፋ ብለው የሚሰይሙትና በዚህ አጋጣሚ አረፋስ ወይም ደግሞ ዒዱን የምንልበት ቀን ምን ተብሎ ነው የሚጠራው?
የዒዱን ቀን የውመ ነሕር ወይም የእርዱ ቀን ተብሎ።
የእርዱ ቀን። ጀዛከላህ። በጣም ቆንጆ ተግባቢ ሰው ነው። በዚህ አጋጣሚ አገኘ አያመ ተሽሪቅ ታውቃቸዋለህ?
አያመ ተሽሪቅ አላውቃቸውም።
አያመ ተሽሪቅ። እሺ መርሐባ። እሱንም ዛውያ ቴሌቪዥን ላይ ፕሮግራሙን መልሱን እዛው ታገኛለህ። ደስ ከሚለው የአላህ ስሞች መካከል አንዱን ስም እስኪ፣ ደስ 99 የአላህ ስሞች እንዳሉት ታውቃለህ። ከነዛ ስሞች መካከል አንዱን የአላህን ስም ደስ የሚልህ ውስጥህ ላይ ወይ ትርጉሙ ላይ በደንብ ተረድተው ወይ ውስጥህ ላይ ከስሞቹ መካከል ደስ ከሚልህ፣ ሁሉም ደስ ይላል፣ ግን ከ99 ስሞቹ አንዱ ስሙ በጣም ውስጥህ ላይ ማይረሳ ሊሆን ይችላል።
ነቢያችን ሰለላሁ ዐለይሂ ወሰለም።
አይ ከአላህ ስሞች ውስጥ አልረህማን፣ አልረሂም፣ አልባሲጥ፣ አልሙጂብ፣ አልቃዲር የአላህ ስሞች ናቸው። ከዛ መካከል አንዱ የአላህ ስም የትኛው ደስ ይልሃል?
አልሙጂብ።
አልሙጂብ። ምክንያታዊ ነህ?
አይ።
መርሐባ። ደስ የሚልህ ከአላህ ስሞች፣ የአላህ 99 ስሞች አሉ። ከነዛ መካከል አንዱ ደስ የሚልህ አልረህማን፣ አልረሂም፣ አልመሊክ ደስ የሚሉ ስሞች፣ ከነዛ መካከል አንዱን ስም ደስ የሚል ውስጥህ ላይ።
አራህማን።
አላሁ አክበር፣ ደስ የሚል ስም ነው። መርሐባ። ስለዚህ ከነሱ ለአረፋ ምናልባት የምታስታውሰው ገጠመኝ፣ አጭር ገጠመኝ አለ በአረፋ ጉዳይ ከሀገርህ ቤተሰቦች ጋር እዚህ ያሳለፍካቸው የልጅነት ጊዜ?
ያው ምንም ገጠመኝ የለኝም። አሁን አጋጣሚ እዚህ ለስራ ነው አዲስ አበባ የመጣሁት እና
የት ሀገር ልጅ ነህ?
ወደ ሐዋሳ አካባቢ ነኝ እና አለታ ወንዶ የሚባል አካባቢ ላይ ነው እኖር የነበረው። እዛ ለትምህርት ሄጄ እና ከ family ጋር ያው አንዳንድ ስጋዎችን ምናምን እንትን በኪሎ ምናምን እንትን ብለን እንትን እንል ነበር፣ እናከፋፍል ነበር ማለት መሳኪኖች ማለት ነው።
አረፋ ላይ
እና
የሰዎችን ደስታ በዛ ላይ ምን ታያለህ?
የሰዎችን ደስታ በቃ ማለት እንዲህ ዱዓ ሲያደርጉልህ ምናምን ምናምን ነገር የሚሰማ እርካታ አለ አይደል? በጣም በቃ ደስ ይልሃል የዛን ጊዜ።
እውነት ነው። መስጠት ምን ያህል ደስታ እንዳለው የዛኔ ታያለህ። እውነት ነው።
ዱዓ ሲያደርጉልህ ምናምን ምናምን ነገር በቃ
ብዙ ገጠመኞች አሉ። ምናልባት እናንተ ባታደርሱላቸው ሳይበሉ ሳይጠጡ የሚያድሩ የሚውሉ ሰዎች በጣም በርካቶች ናቸው። የአረፋ ትልቁ ምክንያት እንግዲህ ስጋን ማዳረስ ነው። በሰዎች ቦታ ማብላት ማጠጣት ላይ በጣም ትልቅ ደረጃ አለው። አረፋ ስንተኛው ቀን ነው?
ዙልሂጃ 10ኛው ቀን ላይ።
አረፋ ዙልሂጃ 10ኛው ቀን ደርሰበታል። ወይ ወደፊት ተራመድ ወይ ወደ ኋላ ተመለስ።
አይ 9ኛው ቀን sorry፣
እሺ መርሐባ።
ዒድ የምንውልበት ቀን ነው። 10ኛው ቀን ላይ።
10ኛው ቀን ምን በመባል ይታወቃል? ብዙ ጊዜ አረፋ ነው የምንለው በተለምዶ።
በተለምዶ አረፋ እንለዋለን።
አረፋ እንለዋለን።
አረፋ የሚባለው 9ኛው ቀን ላይ ነው።
Okay። ስለዚህ 10ኛው ምን ተብሎ ይጠራል?
እንግዲህ የበዓላችን ቀን ስለሆነ ዒድ አል-አድሃ።
ዒድ ይባላል። ዒድ አል-አድሃ ኡድሕያ የሚደረግበት ወይም የምን ቀን ይባላል?
የእርድ ቀን።
የእርድ ቀን። መርሐባ ጀዛከላህ ሀቢቢ፣ ቆንጆ እንትን ነው። የኢድ ተክቢራ ሲያሰማን ጥሩ ቅላጼ እንዳለ ሰምቻለሁ።
አላሁ አክበር አላሁ አክበር አላሁ አክበር ላ ኢላሃ ኢለላህ አላሁ አክበር አላሁ አክበር ወሊላሂል ሐምድ።
ልቀበል። መርሐባ መርሐባ፣ ሰደቀላሁ ልዓዚም። መርሐባ ሹክረን። የአረፋ ልዩ ገጠመኝ አጭር ገጠመኝ አለ? በአረፋ የምታስታውሳቸው ከገጠመኞች መካከል?
ማስታወሰው ገጠመኝ ወላሂ የለኝም።
እንደው በሰፈርህ በሀገር ባደክበት አካባቢ የአረፋ አጭር ገጠመኝ ካለች?
አጭር ገጠመኝ የዛሬ 2 ዓመት አካባቢ ስቴዲየም ሰላት ከሰገድን በኋላ በጣም መንገዱ ስለተዘጋጋ ስለነበረ 9 ሰዓት ነው ምናምን ቤት እንደደረስኩ እዛኔ።
9 ሰዓት።
እዛው በጣም መንገዱ በቃ crowd ስለነበረ ስቴዲየም ሰግደን
ሰግዳችሁ ወደ ቤት ስትመለስ 9 ሰዓት ያው ስቃይ አይረሳም።
ስቃይ።
ደስታ ወደ ስቃይ ተቀየረ።
አይ ማለት በቃ ያንን አስታውሰዋለሁና ማይረሳ።
የማይረሳ ነው። መርሐባ። ሌላኛው ጥያቄ እስኪ እንደው ዓለም ላይ ያለ ሕዝብ በሙሉ አንድን ሰው ሲያስታውስ ማይረሳው ሰው ነውና አዛንን ሲያስታውስ ሁሉም ሰው በልቡ ላይ ትልቅ ትውስታን ይጭራል። ይህ ሰው ማን ነው?
ቢላል ኢብኑ ረባህ።
ረዲየላሁ ዐንሁ። ጀዛከላህ። ቆንጆ መልስ እየመለስክልን ነው። የአፍሪካ ቲቪ ድሮ ትከታተል ነበር?
አያለሁ።
በአፍሪካ ቲቪ ምን ፕሮግራም ታስታውሳለህ?
በረካ ፕሮግራም።
ከበረካ ውስጥ የማይታወስ የምታስታውሰው ሰው?
እሱን እንኳን ይከብደኛል። ቀጭኑ ልጅ ልበል።
አያችሁት እንግዲህ ምናልባት ዱንያው ስለበዛበት ዲኑ ማለት ከብዶታል። ዲኑ አሊን ማስታወስ ይቻላል። ቆንጆ መልስ እየመለስክልን። የመጨረሻ ጥያቄ ገጠመኝ ምናልባት ከአረፋ ከምታሳልፋቸው የአረፋ ቀናቶች ውስጥ እዚህ ሁሉ አመታት የምታስታውሰው የአረፋ ገጠመኝ አለህ? በሀገርህ በሰፈርህ ካለህበት ቦታ በመሳጅዶች?
የለኝም። ይሄ ነው ብዬ የማስታውሰው ገጠመኝ እንኳን የለኝም።
ስንት ዓመት አረፋ አሳልፈሃል?
እንግዲህ ከአሁን 25 ነው 26 ዓመቴ ነው። ያው እንደዛ ሊሆን ነው አይደል? ከተወለድ ነው የሚቆረጥ የሚቆጠረው።
እውነት ነው። ቆጥረውልሃል፣ ቤተሰቦች የማችለውን ቆጥረውልሃል። በድምር 25 ዓመት ነው። ጀዛከላህ ኸይር ሀቢብ። እሺ የአንበሳ ልጅ ደቦል ከተባለ የግመል ልጅ ምን ይባላል? እሺ የለህበትም አባባሎችን። እሺ መርሐባ ሀቢቢ ሹክረን፣ በጣም ነው የምናመሰግነው። እንኳን አደረሰህ እንኳን አደረሰህ የምትላቸው ሰዎች ካሉ በዚህ አጋጣሚ እድሉን
እንኳን አደረሰ የምንፈልገው ለመላው የእስልምና እምነት ተከታዮች እንኳን ለ1443ኛው ኢደል አድሃ አረፋ በዓል በሰላም አደረሳችሁ ማለት እፈልጋለሁ። እና ኧረ የለኝም ባለቤት።
ባለቤትህ? እሺ።
እና ለቤተሰቦቼ፣ ለስራ ባልደረቦቼ፣ ለእናንተ።
መርሐባ ሹክረን ሀቢቢ ጀዛከላህ። ሰላም አለይኩም። መርሐባ። እስኪ ሐዋሳ አካባቢ የሚሆን እንኳን አደረሳችሁ የምትላቸው ቤተሰቦች በዚህ ትውስታ ዛሬ ከነሱ ጋር እያሳለፍክ ላይ አይደለም እና ምናልባት እዛ አካባቢ ላይ ስላለው መልእክት የምታስተላልፈው ካለ?
አዎ ያው በመጀመሪያ ለእናቴ ለበላይነሽ ከድር እንኳን ለኢድ አል አድሃ አረፋ በዓል እንኳን በሰላም አደረሰሽ እላለሁ። ቀጥሎ ለእህቴ እና ለእህቴ ሃናን ደሊል እና ለወንድሞቼ እና ለመላው ጓደኞቼ እና ሙስሊም ሙስሊማት እንኳን ለኢድ አል አድሃ አረፋ በዓል በሰላም አደረሳችሁ።
ሹክረን ለክ ሀቢብ፣ በጣም ነው የምናመሰግነው። መልካም የአረፋ ፕሮግራም ቀን ይሆንልህ። እናመሰግናለን ሀቢብ ጀዛከላህ። እንኳን አደረሳችሁ የምትላቸው ቤተሰቦች ካሉ?
ቤተሰቦችና ሙሉ መላው የእስልምና ተከታይን እንኳን አደረሳችሁ ማለት እፈልጋለሁ።
ኢድኩም ሙባረክ፣ ተቀበለ ላሁ ሚና ወሚንኩም ሳሊሐል አዕማል። ጀዛከላህ ሀቢብ ሹክረን፣ እናመሰግናለን። እሺ።
ተመልካቾቻችን እንግዲህ የጥያቄና መልስ ፕሮግራማችን ዘና እንዳረጋችሁ እንዳስተማራችሁ ተስፋ እናደርጋለን። በቤታችሁ ሆናችሁ ደግሞ በተለይ አብዛኞቻችሁ እንደው ዚያራ በዘመድ አዝማድ ቤት በጉርብትና በጎረቤቶቻችሁ አድርጋችሁ እንደተመለሳችሁ ተስፋ እናደርጋለን። እንግዲህ